መጥታ ከንፈሬን ስማኝ እየሮጠች ወደ ቤቷ ገባች። የዛን ቀን ነበር መጀመሪያ ያየኋት። ቆይ ስለ እሷ ከመናገሬ በፊት ስለ ራሴ ትንሽ ነገር ልንገራችሁ። ሳሚ እባላለሁ። 16 ዓመቴ ነው። አባቴ በልጅነቴ ነው የሞተው። አስከፊ ታሪክ ቢሆንም ያው እውነት ነው። ደስ የሚለው ነገር ግን ያው በሕይወት እያለ በጣም ምርጥ አባት ነበር። ተጫዋችና ቀልደኛ ነበር። ለቤታችን ብቸኛ ልጅ ነኝ። ስለ ራሴ ይህን ያህል ከነገርኳችሁ ይበቃል። አሁን ስለ እሷ ልንገራችሁ። ሱዛን ትባላለች። ወደ ክፍላችን ገብታ ስትቀላቀለን ምንነቱን ያለየሁት ስሜት ተሰማኝ። ወደ ቤቷ ስትሄድ ጠብቄ ተከተልኳት። ቤቷ ከከተማው ገንጠል ያለ ነው። ቤታቸው አጠገብ ስደርስ ወደ እኔ የሚመጣ የሰው ኮቴ ድምፅ ሰማሁ። ሮጬ አጠገብ ያገኘው መኪና ስር ተደበቅኩኝ። ግን አላመለጥኩም። እሷ ነበረች እንደኔ በልቧ ተኝታ።
ለምንድን ነው ከትላንት ጀምሮ ስትከታተለኝ ነበር?
አለች። ምን ልበላት? እኔ እንጃ። ድሮስ ምን እላታለሁ?
እሺ ልትነግረኝ የምትፈልገው ነገር አለ?
አዎ፣ ጓደኛዬ ትምህርት ቤታችን ውስጥ show ያዘጋጃል እና እንግዳ ሆነሽ እንድትቀርቢ ነበር። ደግሞ ከሷ የማትለይ አይጥ አለቻት። አጠገቤ መታ ላይ ላይ ለመውጣት ስትንጠለጠል ጭራዬን ገልቤ እግሬ አውጪ ልሮጥ ነበር። እንዳልፈራት ያው ምንም እንደማታረገኝ ነግራኝ አደፋፈረች። ብዙም ሳላወራት እናቷ ጠራቻት። ቻው ለመባባል ከበደኝ። ግን እየደበረኝም ቢሆን ተሰናብቻት ሄድኩኝ። ከዚህ ጊዜ በኋላ በደንብ መገናኘት ጀመረን። Walk ማድረግ፣ ወደ ከፍታ ሄደን ነፋሻማውን አየር መኮምኮም። አንድ ቀን ደግሞ ቤቷ ሄደን እናቷን አስተዋወቀች። ክፍሏ ገብተን ሙዚቃ ጋበዘች። ከቤቷ ወጥቼ የጋበዘችኝን ሙዚቃ በማዳመጫ ሰክቼ ልሄድ ስል ሮጣ መታ ከንፈሬን ስማኝ እየሮጠች ወደ ቤቷ ገባች። Wow! በዛ ሰዓት የተሰማኝ ስሜት ምንም መግለጫ ቃላት የለውም። የተሰማኝን ስሜት ለመረዳት ምናልባትም በእኔ ቦታ መሆን ይኖርባቸዋል። በቃ በፍቅር ከነፍን፣ ጨርቃችንን ባንጥልም አበድን። በመሃል ከተማሪዎች ጋር ቅራኔ ውስጥ ገባች። ወቅቱ ተፈጥሮ የነበረው ትምህርት ቤታችን ከሌላ ቡድን ጋር በነበረው ጨዋታ ከነሱ ቡድን አንድ ሰው ተጎድቶ ወደቀ። ማንም እርዳታ ሊያደርግለት አልቻለም ነበር። ሱዛን ሮጣ ሄዳ ልታግዝ ሞከረች። አምቡላንስ ሲመጣም ከአምቡላንሱ ጋር ተከትላ ሄደች። ተማሪው አጉረመረመ። እንዴት የሌላ ቡድን ተጫዋች ትደግፋለች ብሎ ሁሉም ጠመዳት። ታዲያ አንድ ቀን በጓደኛዬ show ላይ ቀረበች። እናም ለምን ተከትላ እንደሄደች የራሷንም ቡድን እንደከዳች ለተጠየቀችው ጥያቄ ይህን ነበር የመለሰችው።
እኔ ማንንም አልከዳሁም። በወቅቱ ልጁ ተጎድቶ እርዳታ ይፈልግ ነበር። ነገር ግን ማንም ግድ አልሰጠውም ነበር። ማንም ሊረዳው አልሞከረም። ገና ለገና ከሌላ ቡድን የመጣ ነው ብላችሁ በማሰብ ምንም ነገር ለማድረግ የሞከረ ሰው አልነበር። ለዛ ነው ሮጬ ልረዳው የሞከርኩት።
ይህም ብትላቸውም የወቀሳ መዓት ሲያወርዱባት እንቧን እያንጠባጠበች መድረኩን ለቃ ወረደች። ነገሩን ቀለል አድርጋ እንድትረሳውና እንደ በፊቱ ፍልቅልቅ ደስተኛ እንድትሆን መከርኳት። ሁሉንም ረስተሽ ደስተኛ መሆን ትችያለሽ ብላትም ልትሰማኝ አልፈለገችም። ትታኝ ሄደች። ተማሪው ስላልተረዳትና ሁሉም ፊቱን ስላዞረባት ልቧ ተነክቶ ነበር። ፍጹም ተቀየረች። መቀየሯንም ያወቅኩት በአንድ ቀን ጠዋት ነበረ። ግቢ ውስጥ እያጠናው text ገባልኝ። የማላውቀው ቁጥር ነበር።
ሰላም
ይላል። ዙሪያ ገባውን ቃኘው፣ ማንም የለም። ወደ ጥናቴ ተመለስኩ። አሁንም ገባልኝ።
ሰላም አትለኝም እንዴ?
ይላል። ዞር ዞር ስል ሱዛንን አየኋት። ጭራሽ እሷን አትመስልም።
ሙሉ ለሙሉ ተቀየረችብኝ። አጠገቤ መታ የንግግር ክህሎት ውድድር ላይ አብሬያት እንድሄድ ጠየቀች። ደስ ብሎኝ ተስማማሁ። መኪና ውስጥ ጎን ለጎን ተቀምጠን ስንሄድ መምህራችን እያሽከረከረ ስለነበረ ለማውራት አልተመቸንም። ከዛም በ text እየተጻጻፍን ሄድን። ደስ የሚለው ነገር በውድድሩ አሸንፋ ለትምህርት ቤቱ ዋንጫ አስገባች። ትምህርት ቤታችንን ወክላ የመጀመሪያዋ ዋንጫ ያስገባች ተማሪ። ተማሪው ፊቱን ስላዞረባት በዚህ ይካካሳል ብለን አሰብን። ምክንያቱም እስከ ዛሬ ድረስ ትምህርት ቤቱ አንድም ውድድር አሸንፎ አያውቅም ነበር፣ ዋንጫም አስገብቶ አያውቅም ነበር። ነገር ግን አንድም ተማሪ አባከና ያለን አልነበረም። ሁሉም ተማሪን አይቶ እንዳላየ አለፈ። ሱዛን ያኔ ነው ልቧ የተሰበረው። ሱዛን ከትምህርት ቤት መቅረት አበዛች። ላያት ቤቷ ሄድኩ፣ ግን አላገኘኋትም። ቤታቸውን ለቀው ጠፍተዋል። ቤታቸው እንደሚሸጥ የሚገልጽ ባነርም አለ። ርቃ ሄዳለች። ነገር ግን በሁሉም ቦታ ሱዛን አለች። አሁን አሁን ሳስበው ያንን ህይወት እኔ ነበርኩ እንዴ ኖርኩት እላለሁ። አጭር ጊዜ፣ ነገር ግን ትዝታው ረጅም፣ መቼም የማይረሳ፣ በልብ ላይ ታትሞ ለዘላለም የሚኖር ጣፋጭ ጊዜ። ለነገሩ ሁላችንም ያለፈ ጊዜ ናፋቂዎች ነን። ምናልባትም ያለፈ ጊዜ ራሱ ጎትቶ በትዝታ የሚወስደን ይመስለናል። ነገር ግን ትዝታ ወይም ያለፈ ጊዜ ከነመፈጠራችን የማያስታውሰን፣ ዞርም ብሎ አያየንም። ምክንያቱም እኛ ሆነን ያለፈ ጊዜ ናፋቂዎች፣ በትዝታ ተጓዦች፣ ዛሬ ላይ ያጣናቸውን የምንወዳቸውን የናፈቁንን በትዝታ ወዳለፈ ጊዜ ለማየት ተጓዦች። ስለሷ ይህን ያህል ከነገርኳችሁ ይበቃል። ለነገሩ ስለሷ የማውቀውም ይህን ያህል ብቻ ነው። ስንቶቻችሁ ናችሁ እንደ ሱዛን ያለች ጣፋጭ እብድ ድንገት በሕይወታችሁ ገብታ የሆነ ነገራችሁን ቀይራ ትዝታዋን ብቻ ትታ ሄደችው? ለእናንተው ትቼዋለሁ።